ከዓመታት በፊት ጀምሮ በእርጅና ምክንያት መንገዳገድ፣ መውደቅ፣ መፍዘዝ፣ መንተባተብ፣ በእንግዶች መካከል በራሳቸው ውስጥ ጥፍት ማለት፣ መደነጋገር የተደጋገመባቸው ጆ ባይደን በበርካታ ከፍተኛ ስልጣን ያላቸው ሴናተሮችና የግዛት ገዢዎች በተደጋጋሚ ከእጩነታቸው ራሳቸውን እንዲሰርዙ ሲወተወቱ ቆይተዋል። ለስራው ትክክለኛው ሰው ነኝ፣ በሙሉ እምነትና ነፍሴ ፕሬዝደንትነቱን እንደምችለው ባላምንበት እንደገና ምረጡኝ አልላችሁም ነበር። እኔ የወንጀል ተጠርጣሪውን ዶናልድ ትራምፕን በምርጫ ለማሸነፍ ብቁና ብቸኛው ሰው ነኝ ሲሉ የነበሩት ጆ ባይደን ከትራምፕ ጋር የፊት ለፊት ክርክር አድርገው በአሳፋሪ ሁኔታ ከተሸነፉ በኋላና በኮቪድ መያዛቸው ከተረጋገጠ ወዲህ መፍዘዝ፣ መጥፋትና መንተባተቡ ብሶባቸው ቆይቷል። ከብዙ ጭንቀትና ጥበት በኋላ እጩነታቸውን መሰረዛቸውንና ቦታውንም ለምክትላቸው ለወይዘሮ ካሚላ ሃሪስ ማስረከባቸውን ይፋ ካደረጉ ወዲህ አብዛኛው የዲሞክራቲክ ፓርቲ ደጋፊዎች በእፎይታ ነው የፈነደቁት። አንዳንዶቹ አሜሪካውያን የጆ ባይደንን መልቀቅ የፍጹም ሀገር ወዳድነት፣ የአርበኝነት ተግባር ነው ሲሉ ሲያወድሱ፣ ሌሎቹ የዲሞክራቲክ ፓርቲ ደጋፊዎች ደግሞ በምረጡኝ ዘመቻው በጥይት ጆሮአቸውን ተመተው ለጥቂት ከሞት ያመለጡት ዶናልድ ትራምፕ ከግድያው ሙከራው በኋላ የሕዝብ አስተያየት መስጫ ፖሎች የማሸነፍ ዕድላቸው በከፍተኛ ደረጃ እየጨመረ መሆኑን ከመግለጻቸውም ጋር አያይዘው ትራምፕ ካሸነፉ የመጀመሪያው ተጠያቂ የጆ ባይደን ቀደም ብሎ የእጩነት ቦታውን ለቀው ለሌላ አቅም ያለው እጩ አለመልቀቃቸው ነው ሲሉ ከወዲሁ አዛውንቱን እየወቀሷቸው ይገኛሉ። የሪፐብሊካኑ እጩ ዶናልድ ትራምፕ ወደ ዋይት ሃውስ ስልጣን መምጣት እውን ከሆነ ደግሞ ካሚላ ሃሪስን አሸንፎ ማለት ነው፣ ጆ ባይደን የመልቀቅ ውሳኔያቸውን በማዘግየታቸው ብቻ ሳይሆን የሚወቀሱትና የሚጠበጠቡት፣ የባሰ አደጋው ዋይት ሃውስን የሚቆጣጠሩት ትራምፕ የባይደንን ጠቃሚና ወሳኝ ፖሊሲዎቻቸውን ከመሰረቱ ይለውጧቸዋል። የአየር ንብረት ለውጥን ለመከላከል የተወሰዱ የእርምጃ ውሳኔዎችን ይሽሯቸዋል። ለባለሀብቱ ኢንዱስትሪዎች የሚፈሱ መዋለ ንዋዮችን ያስቆሟቸዋል። የውጭ ፖሊሲዎችና አቋሞችን ከመሰረቱ ይለውጧቸዋል። ባይደን ለፖለቲካ መጠቃቀም የገነቧቸውን ወዳጅ አገሮች የነበረውን ግንኙነት ከመሰረቱ ይለውጣሉ፣ ያፈራርሳሉ ተብሎ ተፈርቷል። የዋይት ሃውስ ዘጋቢ ሮሚያ አቅባል እንዳለችው ብዙዎቹ አሜሪካውያን እኛ የምንዋጋውና ከፍተኛ ገንዘብ የምናባክነው ለራሳችን ጦርነት አይደለም፣ በሌሎች ጦርነቶችና በሌሎች ሀገሮች ጉዳይ ጣልቃ ገብተን ነው። ይህም የአሜሪካንን ኢኮኖሚያዊ ጥንካሬ አላልቶታል፣ አላሽቆታል ለሚሉ አሜሪካውያን ሴናተሮች ትልቅ ደስታና ሰርግና ምላሻቸው ነው የሆነው ትላለች። እነዚህ አሜሪካውያን በዘመነ ትራምፕ በርካታ ችግሮች ቢኖሩም ቢያንስ በዓለም ዙሪያ አሜሪካንን ለወጪ የሚዳርጉ፣ ማለትም ለገንዘብና ለሰው ኃይል ብክነትና መጥፋት የሚዳርጉ፣ ዋሽንግተን በተዘዋዋሪና በቀጥታ የምትሳተፍበት ጦርነቶች በዓለም ዙሪያ ቀንሰው ነበር ይላሉ ትላለች። ጆ ባይደን የቀጣዩን የአሜሪካ ምርጫ እጩነቱን ጠፍንገው ይዘው ሲንገታገቱበት ለትራምፕ እድል ሊሰጡ ይችላሉ ነው ስጋታቸው። ትራምፕ ደግሞ ባይደንን በአሳፋሪ ሁኔታ ከረቱበት የምርጫ ክርክራቸው በኋላና በጥይት ተመተው ከተሳቱ ወዲህ ተቀባይነታቸውና የምርጫ ድምፅ ቁጥራቸው tally ያቸው በበርካታ የሕዝብ ድምፅ ማረጋገጫ ፖሎች እየጨመረና እያደገ መሄዱ ታይቷል። ጥያቄው ካሜላ ሃሪስ በዲሞክራቶች ኮንቬንሽን ገና የሚጸድቅ ቢሆንም አሁን የብዙዎቹ ግዛቶች ገዢዎች እየተቀበሏቸውና እጩነታቸውንም እየወሰዱላቸው የመጡ ቢሆንም ሌላው ቀርቶ የጆ ባይደንን ያህል እንኳን ዶናልድ ትራምፕን በምርጫ ለመጣል ይፈትኗቸዋል ወይ የሚለው ገና ያልተመለሰ አጠራጣሪ ጥያቄ ነው። በዋይት ሃውስ ከጆ ባይደን ገለል ማለት በኋላ ለመጀመሪያ ጊዜ ለደጋፊዎቻቸው ንግግር ያደረጉት የ59 ዓመቷ ካሚላ ሃሪስ ከህንድና ከጃማይካ እናትና አባታቸው በካሊፎርኒያ ኦክላንድ ግዛት የተወለዱ ናቸው። የኢሲያ አሜሪካዊቷ ካሚላ ሃሪስ የሕግ ባለሙያና በምክትል ፕሬዝደንትነታቸው አንዳንድ ጥሩ የሚባሉ ስራዎችን የሰሩ ቢሆንም በአሜሪካ ፕሬዝደንትነት ይሳካላቸዋል ወይ ሲሉ የሚጠይቁ ብዙ ናቸው። አንዳንዶቹማ ዶናልድ ትራምፕንም አያልፏቸውም እያሉ ነው። ቢሆንም ባይደን ተስፋ አድርገዋል። በዴልዌር መኖሪያ ቤታቸው በኮቪድ በሽታቸው ምክንያት ተገለው ከሚገኙበት ጆ ባይደን በኤክስ ገጻቸው ለደጋፊዎቻቸው እንዳሉት፣ እኛ አሜሪካውያን ነን። አንድ ላይ ከሆንና ከሃሪስ ጀርባ ከተሰባሰብን የማንወጣው ዳገት፣ የማናሸንፈው ፈተና አይኖርም ብለዋል። ታዛቢዎች ደግሞ ባይደን በአንደበታቸው ዶናልድ ትራምፕ ትልቁ ፈተና መሆናቸውን አምነዋል ሲሉ ለአባባላቸው ፖለቲካዊ ትርጉም ሰጥተውታል። ዲሞክራቶች አጣብቂኝ ውስጥ ናቸው። የባሰ ጉዳዩን ያወሳሰበው ደግሞ ካሚላ በመጀመሪያው የዋይት ሀውስ ንግግራቸው በርካታ ጉዳዮችን ይናገራሉ፣ ትራምፕ ላይ መዓት ያወርዳሉ ተብሎ በደጋፊዎቻቸው ሲጠበቅ የሴትየዋ ንግግር አጭርና የማያነቃቃ ነበር ተብሏል። ባይደን ለሰሯቸው ስራዎች አመሰገኑ፣ በጋራ እንስራ እናሸንፋለን ሲሉ የባይደን የድረገጽ ጽሑፉን ደገሙ፣ ከፖዲየሙ ወረዱ። በቃ ይኸው ነበር። ቢሆንም እስካሁን የባራክ ኦባማ ሃሪስን በእጩነት መደገፋቸው እስካሁንም ያለየለት ቢሆንም የቀድሞ አፈጉባኤ ናንሲ ፔሎሲ ግን በዲሞክራት እጩነት ካሚላ ሃሪስን መደገፋቸው ተሰምቷል። የአሜሪካ ምርጫ popular vote ከሚባለው የሕዝብ ድምፅ የበለጠ ታዋቂ ሀብታሞች የሚመሯቸው የግዛት ገዢዎች ወይም electoral ኮሌጆች በጣም ወሳኝ ናቸው። የሆነ ሆኖ የዲሞክራቲክ ፓርቲ ደጋፊዎች ሳይቀሩ በፓርቲው ወጥነት አልባነትና የውሳኔ መዋዠቅ ተስፋ ቆርጠዋል ነው የሚባለው። በተለይ በካሊፎርኒያ ደግሞ የሕግ ባለሙያ ካሚላ ሃሪስ በርካታ ሰዎችን ከሰው ከማስቀጣታቸው ጋር ተያይዞ ደጋፊ ወይም መራጭ ማግኘታቸው አጠራጣሪ ሆኗል ነው የተባለው። ነገሮች ሁሉ ለትራምፕ ያደሉ ይመስላል። ሌሎች ደግሞ አሜሪካ ለምን ሶስተኛ ፓርቲ አይኖራትም? ቢኖራትም ለምን የምርጫ ውጤትን የሪፐብሊካን ወይም የዲሞክራትን እጩ ከማዛባት ወይም በእነሱ አባባል spoiler ይሏቸዋል ውጪ ለምንድን ነው ጠንክረው እንዳይወጡ የሚደረገው ሲሉ ይጠይቃሉ። በዚሁ ምርጫም የሁለቱም ዋና ፓርቲዎች እጩዎች ደካማና ለአቅመ መምራት ያልደረሱ መሆናቸው ነው የሦስተኛ ፓርቲን ጥያቄ መራጩ ሕዝብ እያነሳ ያለው ይላሉ ታዛቢዎች። የሆነ ሆኖ ህንዳዊቷ ሃሪስና ትራምፕ በቅርቡ ይለይላቸዋል። የማይለይለት የአሜሪካ የወደፊት አቅጣጫ ነው።